ኦሴቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ኦሴቲዩብ፣ ኦሴቲዩብ የእርሶ።
ጨለማ የሚሆንበት ሰው ራሱን መመልከት ካልቻለ ነው። ጨለማው ጨለማ ሆነበት ማለት ነው።
Thank you፣ አመሰግናለሁ። በጨለማ ውስጥ የሆነ ነገር ሊገኝ ይችላል። አዎ። ነገር ግን በጨለማ ውስጥ ያለውን ማየት መቻል ደግሞ ሌላ ጥያቄ ነው። ገና ስታዩ የሚታይ የጨለማው ብቻ ከሆነ ብርሃን ያስፈልጋል። ከጨለማው ጀርባ ውስጥ ግን በጨለማው ውስጥ ልበ ብርሃን መሆን ያስፈልጋል። አይኖ ይህ ነገርየው ጨለማ ሊሆን ይችላል። እኔ በነገር ውስጥ ገብቼ ግን ብርሃን መግለጥ እችላለሁ፣ ማግኘት እችላለሁ፣ መግለጥ እችላለሁ የሚል ልብ ሊኖርህ ይገባል እንጂ ገና ስታይ ጨለማው ብቻ ከታየህ ምንም ነገር መንቀሳቀስ አትችልም፣ መራመድ አትችልም። እና እሱ ራሱ ራሱን የቻለ ውበት ነው። ራሱን የቻለ ጸጋ ነው። ሌሎቹ መራመድ በማይችሉበት መንገድ መራመድ መቻል፣ ሌሎቹ ማየት የተሳናቸውን ነገር ማየት መቻል፣ ሌሎቹ መድፈር ያልቻሉትን ነገር መድፈር መቻል ራሱ ራሱን የቻለ ጸጋ ነው። ከሰዎቹ ሊለይህ የሚችለው እንጂ ሁሉም ሰው በዚህ ስለጎረፈ ከነሱ ጋር መሄድህ ትክክለኛ አያደርግም። ያንተ መክሊት ብርሃን ውስጥ ሊሆን ይችላል። እኔ ደግሞ በጨለማ ውስጥ ሆኜ የሆነ ነገር ፈልጌ ማግኘት ሊሆን ይችላል። ለምን እንደሱ እንትን ውስጥ አልሆነም የኔ ሳይሆን፣ እንግዲህ እግዚአብሔርም ሲፈጥረን ለእያንዳንዳችን እኛ ከእውቀታችን በላይ አይፈትነንም እግዚአብሔር፣ ከችሎታችን በላይ አይፈትነንም እግዚአብሔር። በሚፈትነን ነገር ውስጥ ልክ በዚያው ልክ መውጫ መንገድን ደግሞ ያዘጋጃል አይደለም? ስለዚህ እሱ መውጫ መንገዱን መፈለግ ያስፈልጋል። እሱን ደግሞ capacity ያውቃል፣ አቅምህን እውቀትህን ያውቃል፣ ያለህበትን ሁኔታ ያውቃል። ከአቅምህ በላይ ከምትችለው በላይ አትፈተንም። እና ብዙ ጊዜ የኛ ችግር ከመጀመሪያው እንደነገርኩ ሁኔታ ሊሆን ይችላል፣ አጋጣሚ ሊሆን ይችላል፣ ፈልጌ ሊሆን ይችላል፣ ተገፍቼ ተገፋፍቼ ሊሆን ይችላል። በምንም ምክንያት አሁን የሆንኩትን ሆኛለሁ። ያለሁበት ቦታ ላይ ነው ያለሁት። ቆሜ ያለሁበት ቦታ ላይ ቆሜ ያለሁ፣ የተገኘሁበት ስፍራ ላይ ተገኝቻለሁ። ያለሁበትን ሁኔታ ግን አሁን ካለው የተሻለ ማድረግ አልችልም ወይ? ይሄ ተለክቶ ተሰፍሮ ልክ እንደ ልብስ እንደ ሱፍ ተሰፍቶ የተሰጠኝ ነው ወይ? ማስፋት አልችልም ወይ? እይታዬን ማስፋት አልችልም ወይ? አስተሳሰቤን ማስፋት አልችልም ወይ? ራሴን መለወጥ አልችልም ወይ? አካባቢዬን መለወጥ አልችልም ወይ ብለህ ራስን መጠየቅ ያስፈልጋል ማለት ነው። እና ከጨለምተኝነት ነገ ከማይታያቸው ሰዎች ጋር ሌላኛው ችግሩ ይሄንን ነው።
Like፣ share፣ subscribe ያድርጉ።